ቤተሰብ ተቀወጠ። አባይ ቲቪ ላይ ሰከላ ሾው ላይ እነዚህ ብርቅዬና ተወዳጅ የሆኑ ፍቅርና ፋፉ ናቸው ቀርበውላቸዋል። እንግዲህ ከብዙ ጊዜ በጣም ብዙ ጊዜ ማለት ነው ከምመኛቸው YouTuber ማለት የሚቀርቡበት social media ከሆኑት አንድ እዚህ ቦታ ላይ በጣም እፈልግ ነበረ። ምክንያቱም እዚህ ጋር መጥተው ይዋሻሉ ብዬ አላስብም። በእርግጥ አብርሽና ሩታ ያው ዋሽተውናል እዚህ ቦታ ላይ፣ ግን እነዚህ ልጆች ያው እንደምታውቁት ፋፉ የዳንስ ተወዛዋዥ አስተማሪ እንደመሆኑ መጠን በጉራጌኛ በባህሉ ቲጂዬ ታቋታላችሁ፣ ሁለገብ ናት፣ ፍቅርም ፍቅር ነች። በጣም ደስ የሚል ጊዜ እንዳሳለፉ ምንም ጥርጥር የለኝም። የኔ ቆንጆ ስትስቅ እኮ በቃ ከልቧ ነው የምትስቀው፣ ከምር ነው የምላችሁና በጣም ደስ ብሎኛል። እነዚህ ልጆች ያሉት አሁን እንትን ማን ነው ዝዋይ ነው። ይህ ፕሮግራም ደግሞ መቼ ነው እንደዚህ ነው እንዴ? እንዴት ነው? ምንድን ናቸው ማለት ክንፍ አላቸው እንዴ ይበራሉ እንዴ እንዳትሉ፣ ምናልባት እያንዳንዱ ፕሮግራም ሁሉም ቀን አለው፣ ይቀረጻል። ከተቀረጸ በኋላ የሚቀድም የማይቀድም አለ፣ edit አለ፣ ምን አለ፣ በጣም ከባድ ነው እና በ interview በተደረጉበት ወቅት ወዲያው ላይለቀቅ ይችላል ማለት ነው። እና ይሄ interview ካደረጉ በኋላ ከዛ ወደ ቡታጅራ ሄዱ። ከቡታጅራ ደግሞ እንደገና ወደ ዝዋይ ማለት ነው። አይታችሁ ከሆነ አዲስ አበባ መጥተው ነበረ። የዛን ጊዜ ነው interview የተደረጉት ማለት ነው። እና ግር እንዳይላችሁ ብዬ ነው። ለምን ካልሽ እንዴት አቦች ካላችሁኝ እኔ አውቃለሁ በደንብ ስለማቅ ማለት ነው ቤተሰብ እና በጣም ደስ ብሎኛል። ብቻ ግን ቪዲዮ እስኪለቀቅ ድረስ በጉጉት ነው የምጠብቀው ከምላቸው በላይ ማለት ነው። በእውነት ነው የምላችሁ በጣም፣ ምክንያቱም ብዙ የምንጠይቃቸው ጥያቄዎች ነበሩ። በ comment ለመጻፍ ያዳግተናል። ምክንያቱም በመጻፍ ሀሳብን ግልጽ ማድረግ ስለማይቻል ማለት ነው። እንደገና ደግሞ part ትናንትና ዛሬ በለቀቁት ቪዲዮቸው ፍቅርና ፋፉ ላይ እዛ ላይ አይታችሁ ከሆነ ፋፉ ማንኛውም ሰው surprise አድርገው ነበር በሚገባ፣ ማንኛውም ሰው እንደሚሆነው አብረን እንሆን አብረን እዚህ እንደርስ ይላት ነበር እና እንዴት አድርጋ በጥፊ እንደመታቸው አይታችኋል። ከምር ማለት ሙዷን ሁላ ነበር ያጠፋባት እና በጣም ጀግና ልጅ ናት፣ ቆራጥ ልጅ ናት። ያው መስራት ካለባት ያው ማለት እንደ ፍቅር ምንድን ነው ያው couple couple መጫወት ግድ ስለሆነ ነው እንጂ በዚህ እድሜያቸው እንደዚህ ትንሽ የወጣ ነገር መስራቱ ምናልባት አስተማሪ ላይሆን ይችላል። ግን ደግሞ ጓደኛሞች እስከሆኑ ድረስ life ኣቸውን ያው ማድረግ አለባቸው፣ life ኣቸውን መጫወት አለባቸው ብለን በዚህ እናልፈዋለን እንጂ ልጆች ውስጥ ገና ነበሩ ትላላችሁ። ለማንኛውም ግን በጣም የምጠብቀው ነገር በጉጉት ስለ ሁለታቸው ግንኙነት ቤተሰቦቻቸው እንዴት እንደፈቀዱላቸው ነው። ቤተሰብ።